ክቡራን ተመልካቾቻችን፣ የጎልቦ ቲዩብ ቤተሰቦች፣ አሁንም ከተወዳጇ ከአንጋፋዋ ከእትዬ አሰለፈች አሽኔ ጋር እያደረግን ያለነው ቆይታ ይቀጥላል። ግጥም ትጽፊያለሽ? የዘፈን ግጥም?
ለሰው አልሰጠውም እንጂ በጣም ብዙ ግጥም አለኝ።
የዘፈንሽው ዘፈን አለ?
አንዳው የራሴ እንቁጣጣሽን ራሴ ደርሼ ራሴ ዘፍኛለሁ። እንቁጣጣሽ ዘፍኛለሁ። ሌላ ሸገኔዎች ውስጥ ብዙዎቹ ግጥሞች የኔ ናቸው።
ያንቺ ናቸው?
የራሴ ናቸው።
ዜማስ እንዴት ነው? ዜማ?
ዜማም ለምሳሌ ዜማ ሸገኔዎች የህዝብ ዜማም አለበት። አምሯል ሸገኑ ለምሳሌ የቀየር ነው እኛ ነን። መቼ ነው ዛሬ ነው የራሴ ድርሰት ነው። መሐመድም ዘፍኖታል። ዘፈኑ የራሴ ነው። በግጥም ግን እኔም የራሴ ነው የገጠምኩት፣ መሐመድም የራሱን ነው የገጠመው።
አዎ፣ ዜማው የህዝብ ነው።
ዜማው የኔ ነው። የኔ ነው ዜማው።
ያንቺ ነው ዜማው?
የራሴ ነው።
ዜማውም ግጥሙም ያንቺ ነው።
የራሴ ነው፣ የራሴ።
ስለዚህ ዜማም ትሞክሪያለሽ ማለት ነው።
አሁን ዜማ እሰራለሁ እንዴ፣ በጣም ብዙ ዜማ እሰራለሁኝ።
ዜማም ትሰሪያለሽ ማለት ነው።
ግን ምልህ እስከ ዛሬ እኔ በጣም ምልህ የሚገርመኝ አሁን ልጄ በጣም ትናደዳለች። እዛ ተቀምጬ አሜሪካን ሄጄ እስከምመጣ ቢያንስ አንድ 30 20 ግጥም እገጥማለሁ በትንሹ ነው የምልህ። እኔ እኮ ያንቺ ግጥም ምን ለጋዜጣ ነው ወይስ ወደፊት ምን አሳትመዋለሁ እላታለሁ። ግጥም አሳትማለሁ። ለምን ለዘፋኞቹ እንደ ሌሎቹ አትሰጭም እላታለሁ። አትለኛለች። ለምን አትሰጭም ትለኛለች። እንግዲህ እንደ አጋጣሚ ሆኖ ነው እንጂ በጣም ብዙ ግጥም አለኝ ስለ ሀገር፣ ስለ ጀግና፣ ስለ ፍቅር፣ ስለ ሸንተረ ወንዝ፣ ስለ ጫካችን፣ ስለ አባያችን። ዛሬ አይደለም የተገጠመው፣ ቀደም ብሎ ዚረቶቻችን ሰው ሁሉ ግጥሞች አሉኝ የጻፍኳቸው።
ከተሰሩት መሀል ስለ ሀገር የዘፈንሽው ዘፈን አለ?
ሀገር የነፈቀ ተራራው ሳሩ ሰንበሌጡ የሚያምረው የሚለው ሸገኔዎች ውስጥ ያለው እሱ አለ።
እሱ ታስታውሽናለሽ? ትንሽ ይደክምሻል።
ሀገሬ ናፈቀኝ ተራራው ሳሩ ሰንበሌጡ የሚያምረው፣ ሀገሬ ናፈቀኝ ተራራው ሳሩ ሰንበሌጡ የሚያምረው፣ የኔ መላ ሆዴ፣ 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 አንተ አዝመራ ስንዴ፣ የአንተ አዝመራ ስንዴ የኔ ማሽላ ነው፣ የኔ ማሽላ ነው። አንተ አጭደህ ስትወቃ እኔ አልቆርጥም ነው፣ እኔ አልቆርጥም ነው። ሀገሬ ናፈቀኝ ተራራው ሳሩ ሰንበሌጡ የሚያምረው። በላይዬን ለምሳሌ የዘፈንኩት እኔ ነኝ። ሸጋው በላይዬን ለበላይ ዘለቀ፣ ለበላይ ዘለቀ ዘፍኛለሁ።
ታስታውሻዋለሽ? እሱ
እንዴ ኧረ አሁንም በቅርብ ቀን በዓሉ ሊከበር ነው፣ ተጋብዣለሁ።
ኧረ አይ ደስ ይላል።
በእውነት። ልጁ ደውሎልኛል። የልጅ ልጅ ልጁ።
የልጅ ልጅ ልጁ።
የልጅ ልጅ ልጁ። እና አሁን የተደራረበ ነገር ስለመጣ፣ ዲያስፖራዎች ስለመጡና የተደራረበ ነገር ስለመጣ ነው እንጂ ልጁ ጋብዞኛል። አንድ በዓል ይዘጋጃል ለደጃዝማች በላይ ዘለቀ ማለት ነው። እና ለሱ አንድ ዘፈን ዘፍኛለሁ።
ከኔ ጋር ይገናኛል የምትዩ ከዘፈንሻቸው ዘፈኖች መሀል አለ ከአንቺ ህይወት ጋር ቁርኝት ያለው?
ከኔ ህይወት ጋር እንኳን አይገናኝም። ምክንያቱም ምን ልበልህ፣ ሁሉም ከህይወት ጋር ይገናኛል። ለምሳሌ መቼ ነው ዛሬ ነው አይኑን የማየው የሚል የዘፈንኩት ዘፈን በቃ ሁሉ በደርግ ጊዜ ስለተሰደደ ነው የዘፈንኩት። ሁሉ ሰው ስለተሰደደ መቼ ነው ዛሬ ነው አይኑን የማየው ከአይኔ እና በቃ በዛ ምክንያት መቼ ነውን ዘፈንኩኝ። ከዛ ደግሞ አምሯል ሸገኑ ያው የሰርግ ዘፈን ነው። አምሯል ሸገኑ የሰርግ ዘፈን ነው። አይኑማ አይኑማ የማና አይናማ የሚለው ያው አንተ በእድሜህ በፍቅርም ስሜቱ ምንም የምዘፍነው ዘፈን አለም በዛ የዘፈን ነው። ግን ከጓደኛዬ ጋር ነው የዘፈን ነው። ጌጤነሽ ክብረት ትባላል። ሸገኔዎች ውስጥ ነው እሱም ያለው።
ኳስ ታደንቂያለሽ አይደል?
አደንቃለሁ።
የኳስ ደጋፊ ነሽ?
ትኬት ቆራጭም እንደነበርሽ ሰምቻለሁ።
አይ፣ ትኬት ቆራጭ ሳይሆን ጊዮርጊስ ትኬት ይሸጣል። ሲሸጥ ጥራዝ ጥራዝ ይሰጠናል እንድንሸጥለት ማለት ነው። በቃ እሱ እንደፈለግነው ሰው ሸጠን ብሩን እንሰጣቸዋለን።
ብሩና በታዋቂነታችሁ።
በታዋቂነታችን ያው ሰው ይገዛናል ማለት ነው። አዎ።
የማን ደጋፊ ነበርሽ ማሚ?
የጊዮርጊስ ነው። የዛን ወይ ጊዮርጊስ ነው የምትደግፈው ወይንም የዛን ጊዜ ደግሞ ጊዮርጊስ፣ ኦሜድላ፣ መኩሪያ ምናምን የሚባሉ የጦር ሰራዊቶችም አለ፣ የፖሊስም አለ፣ ኳስ ተጫዋች እግር ዘበኛም ነበረ፣ የወታደሩ ክፍል ማለት ነው። ከሲቪል ግን የዛን ጊዜ ይገርማል፣ ከአስመራ ሁሉ የሚመጡ ነበሩ፣ እነ ተክሌ የሚባሉ ትዝ ይሉኛል። ከድሬዳዋ እነ ሉቺያኖ እና ኢታሎ ወንድማማቾች ተጫዋቾች ነበሩ። እና international ጨዋታ ሲሆን ከአስመራ እነ ተክሌ ይመጣሉ፣ ከድሬዳዋ እነ ሉቺያኖ እና እነ ኢታሎ ይመጣሉ። እንደዚህ ለምሳሌ የሶስተኛ አፍሪካ ዋንጫ ጊዜ ጃንሆይ ትሪቡን ውስጥ ሆነው እኛም ነበርን። ኢትዮጵያ አሸንፋ ዋንጫ ሲሸለሙ ከጃንሆይ ሲሸለሙ አዎ ነበርን እዛ።
ሲሸለሙ።
እና ያው ስድስተኛ አፍሪካ ዋንጫ እንደዛ ይሆናል ብለን ነበር፣ አልተሳካም። አሁን እንኳን እርጅናው መጥቶ ኳሱም ጋር የለን ምኑም ጋር የለን። አሁን ጸሎቱ ላይና ለሀገር ተንበርክኮ ልመና ላይ ነው እንጂ ከእንግዲህ ወዲያ እንኳን ወዲያና ወዲሁ ምንም የሚጠቅም አይደለም። አሁን ሀገራችንን ሰላም አድርግልን፣ ህዝቡን አንድ አድርግልን፣ ሃይማኖታችንን በየሃይማኖቱ አጽናልን እያለን እግዚአብሔርን መለመን ብቻ ነው አሁን ያለን፣ ከአሁን በኋላ ያለን።
እሱ ይሻላል።
አዎ።
የእናንተ ጸሎት ነው እኮ እኛንም ያው እየደገፈን ያለ።
እንግዲህ ኧረ እኛን ተውና ስንት ደጋግ አባቶች አሉ በገዳም፣ ስንት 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 ጥሬ በልተው ጤዛ ልሰው ድንጋይ ተንተርሰው የሚያድሩ፣ ግን እነሱም ተደብድበዋል በአሁኑ ጊዜና ጌታ በቃችሁ ይበለንና፣ ጌታ በቃችሁ ይበለንና የእነሱንም እኛንም ጸሎት ይስማና ሀገራችን ሰላም ትሁን። ሀገራችን ሰላም ከሆነች ምንም የለብንም። ኢትዮጵያ ከሌላው ዓለም ትበልጣለች እንጂ አታንስም። ትበልጣለች ብዬ ባፌ ሙሉ መናገር እችላለሁ። ሀገሬን ባፌ ሙሉ ኢትዮጵያ ከማንም ትበልጣለች ብዬ መናገር እችላለሁ። ግን ኢትዮጵያን ኢትዮጵያ የምናሰኛት ልጆቿ ስለሆንን ልጆቿ ደግሞ እላያችን ላይ የተቆራኘንን ዘረኝነትና ካንሰር ያላቅልንና አንድነታችንን ፍቅራችንን እግዚአብሔር ይመስረትልን።
አሜን አሜን። ሙያሽ ከእውቅና ውጭ የሰጠሽ ነገር አለ ማሚ?
ሙያዬ ዲሲፕሊን አስተምሮኛል። የሰውን ባህሪያት እንዲህ ስታየው ማን እንደሆነ ሰው ለማወቅ ካነጋገሩ ሰውን ሚዛን ውስጥ አስገብተህ ያንን ሰው ልትቀርበውም ልትርቀውም የምትችልበት ተሰጥኦ ሰጥቶኛል ሙያዬ። ልንገርህ፣ ቲያትረኛ መሆን ዝም ብሎ መድረክ ላይ መለፍለፍ አይደለም፣ ወይ ደግሞ የተሰጠን script ብቻ ለፍልፍ አይደለም። ያ script ትርጉሙ ምን ይላል? ይሄን ትርጉም የያዘ ምን አይነት ሰው ነው? ያ ሰው በምን አይነት ፈልጌ ያገኘዋለሁ? ያን ሰው ሳገኘው በምን አይነት ልግባባው እችላለሁ? የማልግባባው እስከሆነ የማግባባበት መንገድ አለኝ ወይ ብለህ ማንነቱን የሰውን ባህሪ እንድትመረምርና የሰውን ባህሪ ማንነቱን እንድታውቅ የሚያደርግህ መድረክ እንደ ቲያትር ቤት የለም። ልንገርህ ላወቀበት ሰው። አዎ፣ ብዙ የክፉ ባህሪ ትሰራለህ፣ የፍቅር ባህሪ ትሰራለህ፣ የሰላም ባህሪ ትሰራለህ፣ የአረመኔ የጨካኝ ባህሪ ትሰራለህ። ሁሉንም ሰው ታነበዋለህ። የምታገኘውን ሰው ሁሉ ይሄ ሰውዬ ማን ይመስላል ብለህ ታየዋለህ። ልንገርህ፣ እምልህ ኮሜዲያን ትሆናለህ። ለምሳሌ አስቂኝ፣ የውሸት አስቂኝ ትሆናለህ። የእውነት ደግሞ ተሰጥኦ ኖሮ የሰው ልብ ፍርስ አድርገህ የምትሞት አስቂኝ ትሆናለህ። ስለዚህ ያንን ሁሉ መድረክ ላይ ነው የምታገኘው። እና መድረክ ለሰው ልጅ ትምህርት ቤት ነው ወይም ኮሌጅ ነው ዩኒቨርሲቲ ነው ብል መዋሸት አይደለም። መድረክ ማለት ዩኒቨርሲቲ ነው፣
ትምህርት ቤት ነው።
አዎ፣ ትምህርት ቤት ነው።
ተቋም
ትምህርት ቤት ነው። እንዲህም እየተባለ ነው ያደግነው። አቶ ዩኤል ጫማችሁን መድረክ ላይ ስትወጡ ጫማችሁን አቧራችሁን አራግፋችሁ ውጡ። መድረክ ማለት መቅደስ ማለት ነው ይለናል። አመሳሰልሽ አይበለኝ እግዚአብሔር። አዎ፣ ስራ ክቡር ነው ይለናል።
እውነት ነው።
አዎ፣ በዚህ ላይ ራሳችን እንድንጠብቅ የማይመክረን ምክር የለም። ስለዚህ ከሰው ጋር ለመግባባት ከሰው ጋር ለመኖር፣ ማንነትህን ለማወቅ፣ እኔ ማነኝ ብለህ እንድትጠይቅ፣ ራስህ መኩራራትህን ትተህ ማነኝ ብለህ እንድትጠይቅ፣ ወደ ላይ ያሉትንም ሰዎች ወደ ታች ያሉትንም ሰዎች እንዴት አድርገህ መኖር እንዳለብህ ቲያትር ቤት ኮሌጅ ነው፣ ዩኒቨርሲቲ ነው እና ይመራሃል።
በጣም ጥሩ እይታ ነው።
ለእኔ እንደዛ ነው የምቆጥረው ቲያትር ቤትን። ቲያትር ቤት ብዙ ነገር ነው ያስተማረን። አንደኛ አቶ ዩኤል አራት አይነት እጅ መንሳት አስተምሮናል። አራት አይነት እጅ መንሳት። አሁን ይሄ ሰው የቅንጦት ይመስላል። የቅንጦት አይደለም። ለንጉስ እጅ የምትነሳው አለ፣ ለልዑላንና ለልዕልቶች እጅ የምትነሳው አለ፣ ለመሳፍንትና ለጀነራል ለምናምን እጅ የምትነሳው አለ፣ ለተራ ሰው እጅ የምትነሳው አለ። አራት አይነት እጅ አነሳስ አስተምሮናል ዩኤል ዮሐንስ፣ ነፍሱን ይማር። አዎ። ሌላ ወደ ውጭ ሀገር መሄድ በጀመርንበት ጊዜ 3 ገጽ ወረቀት ይጻፍልናል። ሹካና ማንኪያ እንዴት እንደሚያዝ፣ እንዴት እንደምንበላ፣ ሽንት ቤት ገብተን ውሃ እንዴት እንደምንለቅ። እንግዲህ የለም ሀገራችን፣ እኛም በዛ አላደግንም። የምልህ አሁን ልንዋሽ አንችልም። ከጊዜ በኋላ ላገኘነው ነገር ልንዋሽ አንችልም። ሽንት ቤት እንዴት እንደሚለቀቅ እንትኖቹን አሳዩን በሉ፣ ቦዮቹን አሳዩን በሉ። ሽንት ቤት እንዳታቆሽሹ፣ አልጋ እንዴት እንደሚነጥፍ፣ ጠዋት ስትወጡ አልጋችሁን አንጥፋችሁ እንድትወጡ ካደራችሁበት ሆቴል ውስጥ ውጭ ስንሄድ፣ ኢትዮጵያ ውስጥ አይደለም፣ ውጭ ስንሄድ፣ በስራ ስንሄድ። ሌላው ምን ይሉን መሰለ፣ በምንም አይነት ፀጉራችሁ ሳይበጠርና ጥሩ ልብስ ሳትለብሱ ምግብ ቤት እንዳትገቡ፣ እዛ የተዘጋጀልን ምግብ ቤት በቢጃማማ የምትወርድ ሴት ተቀጣ ሁለተኛ እንዳትበላ ነው የምትደረገው።
የጉዞ ዲሲፕሊን ሁሉ ትሰጡ ነበር ማለት ነው።
እንዴ ይሄ ዛሬ እኮ በቱታ ነው የምታየው መንደሩን በሙሉ። እንዴ ቱታ አንተ እሑድና ቅዳሜ ለስፖርት ትለብሰዋል እንጂ መንደር ለመንደር እየለበስክ ትሄዳለህ እንዴ? አይ ዲሲፕሊንማ እንደ ድሮ የለም። ይቅርታ አድርግልኝ። ይሄ የአኗኗር ዲሲፕሊን የስነ ስርዓት ምናምን እንደ ሌላ ነገር ይቆጥሩታል። አይደለም። በተለይ አርቲስቶች አስተማሪዎች ነን። የመድረክ ሰዎች አጠገቤ ያለውን ሰው እኔ አንዱን ልጅ ምን አልኩት፣ ዮሐንስ ቤተክርስቲያን ነግሷል። እዛ ይጨፍራሉ። ዮሐንስ ጥር ዮሐንስ ይነግሳል። ይጨፍራሉ፣ ይጨፍራሉ፣ ይጨፍራሉ። ግን ፀጉራቸው ይሄ የተገመደው ፀጉር ነው። ዮሐንስ ወልደ ነጎድጓድ ምናምን ይላሉ። እኔም አብሬ እዛ ቆሜ አጨበጭብ አጨበጭብ በኋላ ከዛ ትንሽ ባር አድርጎ አንዱ ሲቀየር እና አልኩት፣ ስም አልኩት፣ ዮሐንስን ትወደዋለህ? አዎ እወደዋለሁ። ጭፈራውንም ትወደዋለህ? አዎ። ማንን ነው ያመሰግነው? ፈጣሪን። ፈጣሪን ትወደዋለህ? አዎ። እንግዲያው ይሄ ፀጉር የተገመደ የኛ ባህል አይደለም። ፀጉርህን ልክ ድሮ እንደሚቆረጡ ሰዎች ተቆረጥና ቤተክርስቲያን ስትገባ በተለይ ይሄ ሰይጣን ነው፣ የሰይጣን ስዕል ነው እኛ የምናየው እንዲህ ተንጨፍርሮ ተንጨፍርሮ ተንጨፍርሮ። ስለዚህ እንደዚህ ሆናችሁ ቤተክርስቲያን ስትጨፍሩ እኔ አልወድም አልኩት። እሺ ማሚ እሺ እሺ አለኝ። አንተ እሺ ያንተን እሽታ ብቻ አልፈልግም፣ ጓደኞችንም እንድትመልሳቸው ነው የምፈልገው። እሺ አለ። እምቢ አለ። እጅ ነስቶኝ እሺ ብሎ ሄደ። እንግዲህ ያድርገው ያድርገው እግዚአብሔር ያውቃል። እና አዎ ያደርገዋል።
ያደርገዋል። የእግዚአብሔር ፈሪሃ እግዚአብሔር
ሲጋራ አንድ ልጅ ወጣ ሲጋራ ሱቅ ሲያጨሳቸው እኔ ቤት ልጠይቅ ነው የወረድኩት። አንድ ኪዮስክ ጋር ልክ እኔ ሳይ እንዲህ ደበቀው ሲጋራውን ልጁ። በኋላ ስማ የኔ ልጅ ራስህን ነው የምትፈራው እኔን ነው የምትፈራው አልኩት። ለምን አለ። ምንድን ነው የደበቀው? አምጣ እጅ እንዳታቃጥለው አምጣ አልኩት። አይ ማሚ እንደው አንዳንዴ ስለማጨስ አለ። ከዛሬ ጀምሮ እሬት ኮሶ ይሁንብህ ስለው እንዲህ ጥሎ ነው እንትን ያደረገው ያጠፋው ሲጋራውን። በቃ እኛ እናቶች ነን፣ የምናየውን ሁሉ ማረም አለብን። ልጆችን ዲሲፕሊን ማስተማር አለብን። ስለዚህ ፀጉራቸውን ገምደው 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 እኔ ይቅርታ አድርግልኝ ነገ ቢሰድበኝ በዩቲዩብም ሆነ በቴሌቪዥን ቢሰድበኝ ደንታም የለኝ። እንዲህ አይነት ባህል አልተማርኩማ ተወልጄ እስከማድግ ድረስ ወይ እንደነ ቴዎድሮስ ሹሩባ መስራት ወይ እንደነ ራስ አበበ ጎፈሬ ማድረግ በቃ።